ሻል ባዩሽ?
በአባት እጅ ነው። የእናት እቅፍ ምን እንደሚመስል አላውቅም። እና እናንተ ደግሞ በተቃራኒው ያደጋችሁት በእናታችሁ እቅፍ ነው።
ሀና ምን እያልሽ ነው?
እናት ብትከሳም ብትጠቁርም መልካም ብትሆንም መጥፎ እናት ያው እናት ናት። ደግሞ እናት ካለው ሰው በላይ እድለኛ የለም።
አሁን ግን ነገሩ የገባኝ መሰለኝ።
ለምንድን ነው ሰራተኛ የማትመስይኝ? ለምንድን ነው ወጣትነቴን የምታስታውሺ? ለምንድን ነው ልናገርሽ ስላፌ የሚያያዝብኝ?
ነው ማብቂያ የሌለው ጦርነት ነው። ወይ ገለን ነው የምንወጣው፣ አለበለዚያም ደግሞ ሞተን ነው የምንወጣው። ሰምተሽኛል አይደል?
ለአባትሽ የሕክምና ጉዳይ ነው።
ወይኔ ጉዴ! እትዬ ጨርቋን ጥላ አበደሽ በለኛ። ወይኔ አምላኬ፣ ምን አይነት ጣጣ ውስጥ ነው የገባሁት?
አውራቸው አውራቸው፣ እውነት ነው።
አዎ ባዩሽን ወተት አዘጋጅልን እያልናት እኮ ነው።
እሺ ችግር የለም። አኒን አስገባታለሁ። አሁን ስትወጣ ቀረጻ ላይ ናት። ኖር ኖሮ ልጄን አላገኝም ነበረ። በጣም ልጄ እንዳገኘ ረድታኛለች። ባዩሽ በጣም መወዳት ጓደኛዬ ናት። በዚህ አጋጣሚ
ሜሉ የኔ የምልሽ ወይዘሮ ባዩሽ አይናፋር ናት እንዴ? አይናፋር ናት እንዴ ወይዘሮ ባዩሽ?
ተሽኮረመመች።
ተሽኮረመመችብን እኮ።
እንዲህ ናት በቃ ያልኳችሁ። ታዲያ ተሳስቻለሁ። በጣም እንዲህ ናት በቃ። እሷ የዋህ ሰው ነች። ሰው ምንድን ነው የሚለው?
እና ልጃቸው አለው።
ሰላምዬ።
እኔ ምን አውቃለሁ? እግዚአብሔር ለምን እንደጠየቀችው እኔ ግራ
እንዴት ናችሁ? እንግዲህ የውጭ scene እየሰራን ያለ ነው።
ሰላም መንገድ ለመንገድ መንከራተት
እየተንከራተትኩ ነው። ከኋላችን እንቁ ድንቁ cinematographer እዮባ አለ።
ካሜራማን
ደስ ደስ እያለ ነው።
እናችን እንግዲህ ማን አለ?
እንዲህ ይቻላል?
ሰላም አለች፣ አናለች፣ እውነት ነው፣ እውነት
አናለች፣ እዮብ አለ፣
ካሜራ አለ፣ Black
በጣም ትሞቹኛላችሁ።
Black Magic አለ።
ከእናንተ እኔ እውነት የትም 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 መሄድ አልችልም። በጣም የምትመቹ ምርጥ እግዚአብሔርን family ናችሁ።
እኛም በጣም የምትመቸን
እኛም በጣም
መቼም አትረሳችሁ፣ መቼም አትለዩ። በቃ።
እኔ ምንም ማለት ነው።
አንተ የምትለኝ ጆሮ
ከኖላዊ crew ማን ነው ቆንጆ?
ከኖላዊ
ቢኒ። ከኖላዊ crew ማን ነው ቆንጆ? ቢኒያም።
ሀና።
ይቅርታ፣ ከኖላዊ crew ማን ነው ቆንጆ?
ሀና።
ከኖላዊ crew ማን ነው ቆንጆ? ሀና ናታ። መሳይ፣ ከኖላዊ crew ማን ነው ቆንጆ?
ከሴቶች ነው ከወንዶች?
የተመቸ።
ከሴቶች ብናገር ደስ ይለኛል።
እሺ።
ከሴቶች ወይዘሮ ሜላት ቆንጆ ነች።
ያራዳ ቢኒ፣ ከኖላዊ crew ማን ነው ቆንጆ? ቢኒያም።
ትንሿ actor ይላል። እንጀምር። ትንሽ እንደነገርኩህ ትመጣለህ፣ ዞር ብለህ ታያታለህ።
ነች ስታድግ።
በጣም ችግር አለብኝ። አሁን ጸበል መሞከር ነው በቃ። እኔ እኮ ልክ dialogue ኡን ስለሆነ ሳገኝ የሚመጣው ከዛ dialogue ኡን እያልኩኝ አጀንዳ ሞንታጅ ነው። እሺ ወይኔ ጉዴ! አሁን አልስቅም።
ያው የአባቴ ነገር አስጨንቆኝ እንጂ ሌላ ምን አዲስ ነገር ይኖራል?
ኖላዊ ተከታታይ ድራማ family ዎች እንግዲህ ከካሜራ ጀርባ ነው ይዤላችሁ የመጣሁላችሁ። እንግዲህ እንደምታያቸው ሀንቹም እንዲሁም ደግሞ ያው ጀሮ ወይንም ደግሞ አሴር ማለት ነው። እና እንዴት ናችሁልኝ? ደህና ናችሁ? አማን ናችሁ ወይ? ውድ ቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ኖላዊ ተከታታይ ድራማ ነገ በጉጉት ሁላችንም የምንጠብቀው ይሆናል። የነገ ሰው ይበልን ቤተሰብ። እንግዲህ ያው ኖላዊ ድራማ እጅግ በጣም አጓጊ እየሆነ እየመጣ ነው አሁን ላይ ማለት ነው። ያለው part እጅግ በጣም በጉጉት የምንጠብቀው part ነው። እንግዲህ ያው ስለ ሀና እውነታ ወይንም የሀና ትክክለኛውን የሆነ ወይዘሮ ሜላት ልጅ መሆኗን እሷ በእርግጠኝነት ታውቃለች። ግን ደግሞ አሁን ላይ እንግዲህ በውጤቱ ቢያንስ እንኳን ሁሉን ነገር እዘጋለሁ ብላ አስባ ነበር። ግን ደግሞ ያሰበችው አልተሳካላትም። ሆኖም ግን እንግዲህ የሀንቾን ማለት ነው እውነተኛ የሚያወጡላት በእርግጠኝነት እነ ተምቹ እንዲሁም አሴር ከጎኗ ይሆናሉ። በተለይ ተምቹ ስለ ጉዳዩ እሱ ስላወቀ ያለውን ነገር ደግሞ በእርግጠኝነት ለአሴር ያሳውቀዋል። ከዛም አብረው እውነታን ያወጡላታል ብዬ አስባለሁ። ኖላዊውም እንደዚሁም እንግዲህ የኖላዊ ሕክምናም ወይዘሮ ሜላት በእርግጠኝነት የምተወው አይመስለኝም፣ ታሳክማቸዋለች ብዬ አስባለሁ። ምክንያቱም እሷን አምናም ስለጀመረች በሕክምናው እንዲሁም ደግሞ የተጨመረውንም ብርም ስለሱ ጉዳይም እንግዲህ የሚጠራ ይሆናል በእርግጠኝነት። አንደኛ ሰላምዬም ስለምታውቅ ሰላም እናቴ አትለቀውም እንደዚህ የሚያደርግ ከሆነ ዶክተሩ፣ ስለዚህ ጥግ ድረስ ትሄዳለች በማለት እንደው ስታወራ ሰምተናል ማለት ነው። ስለዚህ የሀና እውነተኝነት በእርግጠኝነት እውነት ትዘገያለች እንጂ ትመነምናለች እንጂ አንድ ቀን ትወጣለች ማለት ነው። እና ያው የእርግብ ማለት ነው ወይዘሮ እንግዲህ ባዩሽና የእርግብ ስህተት እንግዲህ ይጋለጣል። ስለዚህ ሀና ትክክለኛ ልጅ እንደሆነች በስትክክል እንግዲህ መጨረሻው ላይ ይታወቃል ብዬ ተስፋ አደርጋለሁ። በዛ ላይ እንግዲህ ወይዘሮ ሜላት ምን ይሰማታል? በተለይ ወይዘሮ ሜላት ምን ይሰማታል? ምክንያቱም ከሀና ላይ ያደረገችው ነገር አሁን ላይ ቀላል ነገር አይደለም፣ ቀላል ነገር አይደለም። እንደ እናት አንድ ቤተሰብን ፈልጎ እንደመጣ ሰው ሀናን ማጽናናት ነበረባት። ግን ከእሷ ተሽላ ደግሞ የሀንቾ አያት ነች እሷ ልታጽናናት የቻለችው ማለት ነው። እና ያው ወይዘሮ ሜላት በጣም ጸጸት ይሆንባታል ነው ማለት ነው። በስተመጨረሻም በጣም ነው የምትጸጸተው። እና ውድ ቻናል ቤተሰቦቼ ሰላማችሁ ይብዛልኝ።